ልቁም ብትል አንድ ይሄ ሁሉ መነጽራም ሽበታም ሳይንቲስት አንድ ነገር እንዲደግፉ ሊያቆም አይችልም።
ምስጋና አቅርብ ስላለች ነው።
በሚዲያ ኧረ እንዳታስመታኝ። ምስጋና ለእግዚአብሔር። የእግዚአብሔር በቃ ምን ክብሩ ነው። በቃ this is his performance። ወንድሜ ቤትህ የሞላ በቁሳቁስ ብሎ ሲጀምር ወንድሜ ብሎ እግዚአብሔርን አይደለም እኮ ያለው፣ አንተን ነው። ተገልጦልኛል ላልከው እውነት በህይወትህ ምላሽ መስጠት ማለት ነው። አምልኮ በምን ይገለጣል? በሀሳብ ይጀምራል። በአካል መንቀጥቀጥ አይደለም የምትንቀጠቀጠው። መጀመሪያ በሀሳብህ ለእግዚአብሔር የሚገዛና የሚፈራ አስተሳሰብ አለው። ውስጥ ምን ብቻህን ማነህ ነው።
በትክክል ቤተክርስቲያን መቀበል ካለባት፣ እንደገና መቅረጽም ካለባት፣ ጊዜና ትኩረትን መስጠት ካለባት።
በጣም ምናፍቀው ዘመን ማለት ነው። ለዘለዓለም ቅዱስ ቅዱስ ነው በቃ እንጂ መስሎ በእፎይታ የምተነፍስ፣ ሳታክት ተግተህ እስኪነጋ፣ የላብህ ፍሳሽ ያለ ዋጋ፣ ወንድሜ ባለጠጋማ ሆነ ነበር ነፍስህ ተራቁታ ከስተህ ባትቀር። ቶሎና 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 ካለህበት ጎዳና። ይሄ ለሰው ጥሪ ነው። የቴዎሎጂ ችግር አለ ብዬ አላስብም ኢትዮጵያ ውስጥ። እንጃ ከብዙ አፍሪካ ሀገሮች በተሻለ ኢትዮጵያ ውስጥ ቴዎሎጂ ይጠናል።
እንደምን አላችሁ ውድ አሊቲያ ሾው ተከታታዮች፣ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። መጋቢ ደሳለኝ ነኝ። ዛሬም እንደገና በፊታችሁ ብቅ ብለናል። ይህ አሊቲያ ሾው ነው። እግዚአብሔር ያው በምድር ሰዎችን ለሰው በረከት አድርጎ ይሰጣል። በተለይም ይህ ወንድም እግዚአብሔር ለቤተ ክርስቲያን በረከት አድርጎ የሰጠ ወንድም ነው። የወንጌል አማኞች ቤተ ክርስቲያናት ካውንስል ላይ የዘማሪዎች እና የሙዚቃ አገልግሎት ላይ በተለይ ያው ፕሬዚዳንት ሆኖ ያገለግላሉ። ከዛም አልፎ በቃለ ሕይወት ኢትዮጵያ ቃለ ሕይወት ቤተክርስቲያንም ከዚህ ከሙዚቃ ጋርና በስልጠና ላይ በሰፊ ለብዙዎች ትልቅ አስተዋጽኦ እያደረገ ያለ ወንድም ነው እና ዛሬ ደግሞ እንደገና እኛንም ሚዲያንም አክብሮ ወደዚህ መጥቷል። በዚህ ስፍራ ላይ ደግሞ ብዙ የምትጠቀሙት ትምህርታዊ ነገር ታገኛላችሁ ማለት ነው። በዚህ ሰዓት እየሰማችሁ ያላችሁ፣ እየተከታተላችሁ ያላችሁ ይህንን አሊቲያ ሾው እያያችሁ ዝም ብላችሁ ማለፍ የለባችሁም። ብዙዎቻችሁ ከ70% በላይ subscribe እያደረጋችሁ አይደለም። Subscribe እያደረጋችሁ ለሌሎች እንዲደርስ share እያደረጋችሁ፣ comment ም ካላችሁ ደግሞ comment እያደረጋችሁ ሀሳብ እንድትሰጡ፣ ጥያቄም ካላችሁ የትኛውንም ጥያቄ መጠየቅ ትችላላችሁ። ቀጣይ ሀሳቦችን መልሰን ስለምንመጣ ማለት ነው። ተባረኩ። ከልብ እንወዳችኋለን። አዲሱ ዓመት ገብቷል። 2018 በአዲስ ራዕይ፣ በአዲስ ሀሳብ፣ በአዲስ energy ለመጀመር ብዙ ሰዎች ይነሳሳሉ እና አዲሱ ዓመት እንዴት ነው?
ጥሩ ነው። በእኛ ሰዓት አቆጣጠር ማለት ነው። በምድር በጊዜና በቦታ በተወሰነው በእኛ አቆጣጠር የበጀት ዓመት ነው። አዲስ ትምህርት የሚጀመርበት ለሁሉ ነገር ያው እንደ አንጓ ስለሚታሰብ ነው። ከምንም በላይ ደግሞ ያው ፀሐይ ምድር ፀሐይን ዞራ መጨረሷ ያው ትልቅ factor ነው ብዬ አስባለሁ። ጊዜን ለማገደብ፣ በጊዜ ነገሮችን ለመምራት ተፈጥሮ ራሱ የሰጠችው ዑደት ነው ብዬ አስባለሁኝ እና ተፈጥሮ ራሷ የሰጠችው ዑደት ነው። ፀሐይ አንድ ጊዜ ዞራ ጨረሰች ማለት ነው። ስለዚህ ይሄ ትልቅ እንትን እና እኛም እቅዶቻችንን ስራዎቻችንን ከፀሐይ ዙረት ጋር፣ ከምንድን ነው ከምድር ዙረት ጋር፣ ይቅርታ፣ ምድር ፀሐይን አንድ ዙር ዞራ ጨረሰች በሚለው ስለምናቀናጅ ነው ልል ፈልጌ ነው። አንዳንድ ጊዜ ሌላ ነገር እስኪመስል ድረስ celebrate ስለሚደረግ ነው። ስለዚህ አዲሱ ዓመት እንዴት ነው የሚለው እንግዲህ ሁላችንም እንደምናደርገው በአዲስ passion፣ በአዲስ እቅድ ዓመቱን ጥሩ ለመስራት፣ በዓመቱ መጨረሻ ደግሞ ያው ምስጋናን ለእግዚአብሔር ለማድረስ ልክ 2017 ለነበሩ 18ንም ያው እንደዛ ብለን ተቀብለናል። ስራ ጀምረናል። Already ዛሬ ስንተኛ ቀን ነው? ሰባተኛ ቀን።
ዛሬ ሰባተኛ ቀን። Okay፣ ሙሉ ቁጥር ነው ማለት።
በኢትዮጵያ አቆጣጠር።
ውጭን አይመለከትም።
እንዴት ሆነ?
Okay፣ ያው እነዚህ አይነት ብዙ ጊዜ እኔ አንተ አገልግሎት ከጀመርክ ቆይተሃል። በአገልግሎት ላይ የምናውቅህ በዝማሬ አገልግሎት፣ በሙዚቃ እንዲሁም ደግሞ team ም አለ እና Rhythm Choir ነው።
Rhythm Choir።
Rhythm Choir ም አቋቁመሃል እና በተለይ by the way በኢትዮጵያ ቤተክርስቲያን ውስጥ አሁን በዚህ ሰዓት መልክ መያዝ ካለባቸው እና ቤተክርስቲያንን እንደገና lift up ም ሊያደርግ የሚችል በጣም ወሳኝ ከሆኑ ነገሮች አንዱ ዝማሬና የሙዚቃ አገልግሎቶች ናቸው እና እነዚህ ያው በቤተ ክርስቲያን ውስጥ በጣም ተፈላጊም ናቸው። ሰዎችም ከዚህ ጋር በተለይ አምልኮዎች፣ ፕሮግራሞች፣ ብዙ ጉዳዮች linked ናቸው። በጣም የተገናኙ ናቸው፣ የተቆራኙ ናቸው። ግን ብዙ ምን ያህል እውቀት አለ፣ ምን ያህል ተረድተነው ነው ስለ ጉዳዩ ዋጋ ሰጥተን ነው የምንሰራው የሚለው ጉዳይ ግን አሳሳቢ ነው። እስኪ ረታ፣ ከልጅነት ጀምረህ ያው ከዚህ በፊት እንደውም መምህርም ነበርክ አይደል? አስተማሪ ነበርክ። አስተማሪ ከነበርክበት ካምፓስም ጀምረህ በዛም ሰዓት ጀምሮ ጥሩ እንቅስቃሴ ነበረ እና አሁን አገልግሎት ላይ ሙሉ ጊዜን ሰጥተህ በዚህ ጉዳይ ላይ ስልጠና እየሰጠህ ነው እና እንዴት ወደዚህ አገልግሎት የመጣህበትን መንገድ እስኪ ትንሽ ብታሳየን።
Thank you። እንግዲህ አስተዳደጌ በክርስቲያን ቤተሰብ ነው። ሆሳዕና እናት ቃለ ሕይወት ቤተክርስቲያን የሰንበት ትምህርት ተማሪ በመሆን እንግዲህ external ኡን የ community ውን የመንፈሳዊ ትምህርትና እድገት የጀመርኩት ማለት ነው። ከዛ በፊት ግን ያው በቤተሰብ ውስጥ ከእናት ከአባት እንግዲህ ጀምሮ በጌታ ስለሆኑ፣ የቤተክርስቲያን አገልጋዮች፣ የቤተክርስቲያን አባላት ስለነበሩ በዛ ነው እንግዲህ እድገት የጀመረው ማለት ነው። ጌታን የሚያወቅ ነው በዛ ነው። በዛ ሆሳዕና እናት ቃለ ሕይወት ቤተክርስቲያን ያው እስከ high school እስከምጨርስበት ጊዜ ድረስ በጣም dedicated የሆነ፣ በጣም የተሰጠ አገልግሎት ነበረ። በመዘመርም መሳሪያ በመጫወት፣ more ሰው ደግሞ የሚያውቀኝ መሳሪያ በመጫወት ነው። በተለይ box guitar፣ ክራር እና ከዛ ደግሞ keyboard ሲመጣ ደግሞ ወደ keyboard። ያው በዛን ጊዜ ሁሉንም መሳሪያ ትነካካለህ፣ አኮርዲዮኑንም ምኑንም መነካካት አይቀርም። ግን more ጊታር ላይ ነበረ ያደግኩት ማለት ነው። እና ከዛ ያው ካምፓስ ማትሪክ እንደ ማንኛውም የኢትዮጵያዊ ተማሪ ውጤት ደህና ውጤት የሚባል ስለመጣልኝ ወደ አዳማ ዩኒቨርሲቲ፣ ያኔ ናዝሬት ቴክኒክ ኮሌጅ ነው የሚባለው፣ እዛ ገብቼ የ drafting technology ተማሪ ሆንኩኝ 1991 ዓመተ ምህረት ማለት ነው። በ drafting technology ዲፕሎማ ተመርቄ ወጣሁኝ። 1993 ላይ ወጣሁ ከ3 ዓመት በኋላ። ከዛ በኋላ 94 ሆሳዕና ቴክኒክና ሙያ ኮሌጅ መምህር ሆኜ ገባሁ ማለት ነው። የ drafting፣ የ technical drawing፣ የተለያዩ architectural drawing ኦች ማስተማር ጀመርኩኝ። ለአንድ ዓመት እንዳስተማርኩ እያገለገልኩ ያው እናት ቃለ ሕይወት ሆሳዕና እያገለገልኩኝ ከዛ በኋላ ከአንድ ዓመት በኋላ ግን ወዲያው ወደ አዲስ አበባ ገባሁ። አዲስ አበባ የመጣሁት ያው more ትምህርት በመፈለግ ነው። የሙዚቃ ትምህርት መማር ከልጅነት ነበር በጣም የምመኘው። መመኘት ብቻ ሳይሆን የህይወቴ ውሳኔ ነበር። Already አውቀው ነበር እንደመማር። ስለዚህ አዲስ አበባ መቅረብ፣ ወደ ሙዚቃ ትምህርት ቤት ወዳለበት መቅረብ ግዴታ ነው እና ሳልገባ ትምህርት ቤት ግን አዲስ አበባ መጥቼ መምህርነቱን ቀጠልኩ። ሰላም ቴክኒክና ሙያ አስተምሬያለሁ ኮተቤ። ከዛ ለተወሰኑ ጊዜ ከዛ ደግሞ አብዮት ቅርስ የሚባል እዚህ ቄራ ያለው high school ላይ technical drawing መምህር ሆኜ ገባሁኝ። እዛ ለ4 ዓመት ከምናምን አስተምሬያለሁ። Summer ደግሞ የመምህራን summer in service የሚባል ፕሮግራም አለ ለዲግሪ፣ architectural design technology የሚባል department አዳማ ዩኒቨርሲቲ፣ እዛው ተመልሼ ገብቼ ክረምት ክረምት ለአምስት summer ኦች ከተማርኩ በኋላ last year ላይ ያንን ትምህርት ሳልጨርስ ነው አንድ የተወሰኑ ሶስት ወይም አራት ኮርስ አካባቢ ሲቀረኝ ለመመረቅ በ architectural design ያሬድ ሙዚቃ ትምህርት ቤት ገባሁ ማለት ነው። አቋርጬ ያኛውን ዘጋሁት። ከዛ withdraw አድርጌ ቀጥታ ያሬድ ሙዚቃ ትምህርት ቤት ገባሁ።
የያሬድ ሙዚቃ ትምህርት ቤት የቀን ተማሪ ሆኜ ነው የገባሁት። ስራ ለቅቄ ነው የገባሁት። ሙሉ ጊዜ ሰጥቼ ወደ ማገልገልም ከያሬድ ሙዚቃ ትምህርት ቤት መግባት ጋር አብሮ ነው የመጣው። የነበርኩት ምርጦቹ 7000 ቤተክርስቲያን ነው፣ ፓስተር አቢ ምሻው የሚመራበት፣ እና አዲስ አበባ ስመጣ በቃለ ሕይወት አልነበረም የቀጠልኩት። በሙዚቃ በኩል ገብቼ እዛው ምርጦቹ 7000 በጣም ብዙ ነገር እግዚአብሔር ሰራኝ፣ በጣም አስተማረኝ ማለት ነው። ትምህርቴንም የጨረስኩት እዛው በፓስተር አቢ ምሻው ድጋፍ እና mentorship ውስጥ ሆኜ የመጀመሪያ ዲግሪ በሙዚቃ በ5 ዓመት ተመርቄ የወጣሁ ማለት ነው። ያ በጣም በጣም በህይወቴ የማልረሳው ዋጋ ያስከፈለኝ ጥናት ነበረ። ምክንያቱም ያገባሁትም ያሬድ ተማሪ ሆኜ ነው። የተጋባ ነው በጣም ከምወዳት ባለቤቴ ከወይዘሮ ትዕግስት ተከተል ጋር፣ የሆሳዕና ልጅ ናት እሷም፣ እና አብረን ያደግነው ሰንበት ትምህርት ቤት ምርጦቹ 7000 ነው የተጋባ ነው፣ በፓስተር አቢ ምሻው pastoral ministry ውስጥ ማለት ነው። ከዛ በኋላ ያው ለተወሰኑ ዓመታት እዛ አገልግያለሁ። ወደ 15 ዓመት ያህል music director ነበርኩኝ ምርጦቹ 7000። ከዛ በጣም ብዙ ነገር የተማርኩበትም ብዙም ዋጋ የከፈልኩበት፣ እኔም ባለኝ ጸጋ ያንን ቤተ እምነት በብዙ ያገለገልኩበት ዘመን ነው። ደከመኝ ሰለቸኝ ሳልል ማለት ነው። ያ እኔንም ሰራኝ፣ እኔ ውስጥም ሌላ mission፣ ሌላ በዚህ አቅጣጫ ሙዚቃ area ላይ ብዙ ነገር በውስጤ እንዲጸነስና አቅጣጫ እንዲይዝ አድርጎኛል እና ፓስተር አቢን በጣም አመሰግናለሁ ሁሌም። ስለዚህ እዛ ሆኜ የ rhythm ministry develop ማድረግ ነበረብኝ፣ ጀመርኩኝ። ምንድነው አገልግሎቱ? የ more rhythm ministry ተብሎ የ music and worship ላይ ያሉ ችግሮችን ከመቅረፍም produce ከማድረግም አንጻር ያንን እንትን ለማድረግ ነው። ያው እንደ ቤተሰብ ያገባሁኝ የዛሬ 18 ዓመት ነው። የ12ኛ ክፍል ተማሪ ልጅ ያለኝ።
ልጅ ነው የምትመስለው ግን።
ሙዚቀኛ መሆን ይሄ ነው ትርፉ። ሙዚቃ ብትማሩ ጥሩ ነው።
እና ሙዚቃ እንደዚህ አይነት ምን አይነት የተለየ
በጣም ለጤና ሴሎችህን ሁል ጊዜ ህያው ያደርጋቸዋል። መስማትም መጫወትም more ከዜማ ጋር ከመዝሙር ጋር ሁል ጊዜ ትደሰታለህ ማለት ነው። እና ደስተኛ ከሆንክ፣ በእርግጥ ይሄ ሳይንሳዊ ነው እንጂ ይሄ መለኮታዊ የእግዚአብሔር የራሱ ቸርነት ነው ብዬ አስባለሁ። ብዙ ሰው ሲያየኝ ያው ልጅ ነው የምመስላቸው። ብዙ እድሜ እንደዚህ እንደሄደ አያውቅም።
በጣም የሚገርም፣ እኔ ራሴ ዛሬ ሲመለከት በጣም 18 ዓመት ካገባህበት
ካገባው ማለት ሳገባ 30 ዓመት የነበረ፣ ስለዚህ ያው መደመር ነው። የሶስት ልጆች አባት ነኝ አሁን። አዲስ አበባ ውስጥ አብረን እንኖራለን። የተለያዩ ክፍለ ሀገሮች እየተመላለስኩ አገለግላለሁ። አሁን ባለሁበት እንግዲህ እድገቴ እንደዛ ሆኖ ነው መጥቶ ያው ወደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ደግሞ የተመለስኩበት እንትን አለ። በፊትም ያው ከቃለ ሕይወት ነው ወደዛ የሄድኩትኝ የነበረው፣ ምክንያት ነበረው። እግዚአብሔር ብዙ ነገር በዛ መንገድ ሰርቷል እና ቃለ ሕይወት head office ላይ ብዙ ጊዜ ይጠይቁኝ ነበረ እዛ እያለሁና claim ያደርጉ ነበር የእኛ ልጅ ነው እያሉ፣ እና እኔም ቀን አለው፣ እግዚአብሔር ለሁሉም ቀን አለው፣ የእግዚአብሔርን ጊዜ እንጠብቃለን በሚል በጸሎት ነበር የቆየሁት። ከዛ በኋላ ግን ውስጤ እኔም ሞላ፣ ጠየቅኩኝ። መጥቼ ራሴ ማለት ምላሽ ሰጧቸው በቃ እና በጣም በደስታ ተቀበሉኝ። ያለውንም ነገር ተግባብተን ከፓስተር አቢም ጋር አስተካከልን። ስለዚህ national office ላይ at least በቃለ ሕይወት ቤተክርስቲያን ያሉ በጣም ትልልቅ ቀጠናዎች አሉ፣ ትልልቅ ህብረቶች አሉ። አጥቢያዎች ብዛታቸው በጣም አሁን ባለው ቁጥር እንኳን ወደ 21,400 እንደደረሰ የባለፈው የአባቶች ጠቅላላ ጉባኤ ቆጠራውን ይፋ አድርጓል።
21,000 አጥቢያ አለ።
አጥቢያ ነው 21,400 መድረሱን የ2017 አባቶች ጠቅላላ ጉባኤ ላይ መነገሩን ሰምቻለሁ። ሪፖርት ቀርቧል ማለት ነው። እና ያ በምንድን ነው? ያው strategic plan ተሰርቶ ስለነበረ ነው። በ5 ዓመት ውስጥ አንድ አጥቢያ አንድ ሌላ አጥቢያ ታውጣ የሚል፣ በፊት የነበረው 11 ሺህ አካባቢ ነበረ። ያ አንድ አጥቢያ አንድ ታውጣ የሚል strategic plan ሲመጣ ያ ነገር 5 ዓመት ሳይሞላ ከ strategic plan ኑ በ3 እና በ4 ዓመት ውስጥ almost እጥፍ ሊደርስ ሆነ ማለት ነው። በጣም practical strategic plan ነው። Actually አንድ አጥቢያ በ5 ዓመት ውስጥ አንድ አጥቢያ ማውጣት ማለት ሁለትም ሶስትም ልታወጣ ትችላለች። ስለዚህ በዛ strategic plan ዶክተር ጣሰው mobilize ያደረገው አንድ team ነበር እና በዛ ተሰርቶ እንደገና ደግሞ የአባላትንም የምዕመናንንም ቁጥር በእጥፍ ማሳደግ ተብሎ አንድ ሰው በ5 ዓመት ውስጥ አንድ ሰው ወደ ጌታ ማምጣት፣ በ5 ዓመት ውስጥ አንድ ሰው መስክሮ አንድን ሰው ወደ ጌታ ሲያመጣ ወደ 10 ሚሊዮን 11 ሚሊዮን የሚገመት የነበረው የቤተ ክርስቲያኒቷ ቁጥር በእጥፍ ወደ 22 ሚሊዮን ይሆናል ማለት ነው። ስለዚህ አሁን 100ኛ ዓመት ላይ አይጠበቃል፣ ይጣጠፋል፣ የአጥቢያም ቁጥር ይታጠፋል፣ የአባላትም ቁጥር። ያው ጥራትና ደቀ መዝሙርነት ያው ሌላ ደግሞ good issue ሆኖ ማለት ነው። Anyway እኔ በዚህ ብዛት ባለው ቤተ እምነት ላይ መጥቼ head office ላይ ይህንን ስራ መስራት ማለት በጣም ትልቅ አሳማኝ እንደሆነ ፓስተር አቢ ራሱ ያን ወደዚህ ለመምጣት ስንነጋገር ምንም አላንገራገርም። ይሄ በቃ አምኖበት ነው ባርኮኝ thank you ብሎኝ የሸኘኝ። አሁንም ያው እንጠያየቃለን፣ አገለግላለሁ፣ ስጋበዝ ሁኔታቸውን እያመቻቸው በብዙ ነገር support አደርጋቸዋለሁ። እነሱም አብረን ነን፣ ያው አብረን ስለኖርን ማለት ነው። ስለዚህ እድገቴ ይህንን ይመስላል።
የገለጽክበት መንገድ፣ የመጣህበት መንገድ already እግዚአብሔር ያው ለቤተ ክርስቲያን ሰውን ሲያዘጋጅ ያው በጣም አስቸጋሪ በጣም ጠንካራ በሆነበት መንገድ ውስጥ እግዚአብሔር ይመራና ወርቅ አድርጎ ሰርቶ ልክ ጠቃሚ ለትውልድ መፍትሄ አቅጣጫ ሰጪ ብርሃን አድርጎ ማቆም ትልቅ ነገር ነው ማለት ነው። እግዚአብሔር ይመስገን። ያው ቃለ ሕይወት ለእኔም ቤቴ ስለሆነ ስለ ቃለ ሕይወት ብዙ ማውራው ነገር ይኖራል። ግን ዛሬ ስለ ቃለ ሕይወት ለማውራት ስላልሆነ ነው እንጂ ብዙ ማውራት እንችላለን። ምክንያቱም ብዙ ሰዎች ብዙ ትውልድ ያደገበት ትክክለኛ ጤናማ ወንጌል የሚሰበክበት ቤት ነው። ትውስታ አለ። አንተ ልትረሳ ትችላለህ፣ ረዥም ጊዜ ሊሆን ይችላል እና አዳማ በነበርክ ሰዓት እኔም በኋላ ነው ያገኘሁት። ያው ባለቤቴን ያገኘሁት እኔ መቀሌ ሆኜ ነው። በቃለ ሕይወት ሚሽነሪ ሆኜ ሄጄ ነው። አዳማ ዩኒቨርሲቲ ነው እሷ graduate ያደረገችው። የአይን አበባ መሐመድ ኑር ጀማል ትባላለች እና የአዳማ ልጅ ናትና አንተ አስተምርሃት ነበር።
እንትን ላይ እናስተምር ነበረ። የተማሪዎች ሆነን፣ ዩኒቨርሲቲ ተማሪዎች ሆነን አማኑኤል church ላይ።
አማኑኤል church ታስተምር እሱ
high school ተማሪዎችን ለመርዳት በፈቃደኝነት እናስተምር ነበረ።
እዛ ካስተማርክ በኋላ ታስተምራለህ። ድንገት እሷን መንገድ ላይ ጎዳና ላይ ታገኛታለህ። እሷ በዛ ሰዓት ራሷን support እያደረገች እንደውም በቆሎ ይሄ ምንድን ነው እሼት አለ አይደል እየጠበሰች ነበረ ራሷን support የምታደርገው። ወላጆቿ ድንገት አልነበሩም እና በዛን ሰዓት አንተ አየህና ተማሪ መሆኗን አይተህ ቆምክ። ከቆምክ በኋላ ዝም ብለህ አይደለም የሄድከው። እስከ ዛሬ ከእሷ ልብ ውስጥ ማይወጣ ትልቅ ነገር አስቀምጠሃታልና ልክ አየህ። ከዛ በኋላ ሙሉ ደብተር ምናምን አስፈላጊን material ን ገዛህ ማለት ነው። እሷ ከዛ በኋላ ለእሷ ግን ያ already ትምህርት እንዳስተማርክ ነው የምትቆጥረው። እዛም ትምህርት እያስተማርክ ነው፣ እዚህም ደግሞ ይህንን አይነት ስታደርግ እንደውም ምስጋና አቅርብ ስላለች ነው።
በሚዲያ ኧረ እንዳታስመታኝ፣ ምስጋና ለእግዚአብሔር።
አይ ይሄ እኮ በጣም
እውነት ለመናገር እኔ ይህንን moment ከዚህ በፊትም በግል ስትነግረኝ ነበረ። በእውነት ነው ከአእምሮዬ ጠፍቷል። ብቻ ግን እንደዛ አይነት ነገሮች እንደነበሩ ግን አስታውሳለሁ። ባለን ነገር ወላጆች በሚልኩልን እንግዲህ የኪስ pocket money ነው እንጂ ደሞዝተኛ አይደለንም፣ ተማሪዎች ነን እኛ ራሱ። ወይ ደግሞ እዛም ስናስተምር በክፍለ ጊዜ 5 ብር ነበረ የሚታሰብልን። ስለዚህ በዛን ጊዜ ያ ብር ትልቅ ነው። በእርግጥ እነሱን ስናስተምር አማኑኤል ቤተክርስቲያን ናት ለእኛ በአንድ ክፍለ ጊዜ 5 ብር አስባ በወር ውስጥ ወደ በሳምንት 3 ቀን እንደዛ ነው ብቻ ሲባዛ ብቻ እጄ ይገባ የነበረው 85 ብር ነው በወር ወይም ደግሞ ክፍለ ጊዜው ተቆጥሮ ማለት ነው። እንግዲህ ከዛ ላይ ሊሆን ይችላል ያደረግኩላት ብዬ አስባለሁ።
አሁን እሷ by the way እሷ አሁን በዚህ ሰዓት already ዲግሪውን ጨርሳ ማስተርሱን ጨርሳ በጣም ደግሞ በትምህርትም በጣም genius ጎበዝ ተማሪ ናት፣ ጠንካራ ናት። እና ያ ትንሽ ነገር ነው የምናደርገው፣ ግን ትልቅ አእምሮ ለምንቀርጽበት እሷም ለሌሎች እንድትተርፍ ምክንያት ሆነሃል። እና አንዳንድ ጊዜ ያው ያ መንገዱ ላይ የምናልፍበት አስተምርህም ያቺ የመጣችውንም መልሰ ማድረግ በልብ ውስጥ ያለ የፍቅር ተግባር ነው። እና thank you። ዛሬ በጣም በሰፊ ማውራት ከምንፈልጋቸው ነገሮች ነገር አንዱ ዝማሬና አምልኮ ወይም ደግሞ ስለ አምልኮ። አሁን ብዙ ጊዜ አይተ ከሆነ መድረክ ላይ ዘማሪዎች የሚጠቀሟቸው ነገሮች አሉ። ሰዎችም ፕሮግራም መሪዎችም የምንጠቀማቸው ነገር አለ። አሁን የአምልኮ ጊዜ ይባላል ማለት ነው። ዝማሬ time የአምልኮ ጊዜ ነው። ዝማሬ አምልኮ ነው ወይ? እስኪ ይህንን ጉዳይ በደንብ መረዳትና መጥራት ያለበት ጉዳይ ነው። ሌሎች ጉዳይስ አሁን ሌሎች ፕሮግራም time ኦች አምልኮ አይደሉም ወይ? ለምንድን ነው ዝማሬ አምልኮ ላይ ወይም ደግሞ አምልኮን እንደሚተካ ወይም አምልኮን እንደሚገልጥ ብዙ ጊዜ ሀሳብ የምነሳው? እንደውም አንዳንድ ቦታ interview ባረክበትም ትዕግስት እጅጉም ጋር በቀረበበት እንዳለ ወልደ ጊዮርጊስ ዘማሪ እንዳለም ስለዚህ ጉዳይ አውርቷል። እሱም በኋላ እናወራለን። አሁን ብዙ ጊዜ መድረክ ላይ የሚነሱ ነገሮች አሉ። ሌሊም ያነሳችው ሀሳብ አለ። ማለት ልክ መድረክ ላይ ስለ ዝማሬን እንደ አምልኮ ሌላኛው አምልኮ እንዳልሆነ የሚመስል ሀሳቦች ብዙ ጊዜ ይንጸባረቃሉ። እና እስኪ ይሄኛውን መጀመሪያ እንድታጠራ የምፈልገው ነገር ዝማሬ አምልኮ ነው ወይ? አምልኮን ይተካል ነው ወይ?
አይደለም ብዬ ልመልስ እና ልጀምር ማለት ነው።
ምን ምን?
ዝማሬ አምልኮ ነው ወይ ነው ያልኩህ አይደል? አይደለም።
Okay።
እንዴት ነው ዝማሬ አምልኮ ነው ወይ ነው ያልኩህ አይደል?
Yeah።
አይደለም።
Okay።
እንዴት ነው ከዛ እንደዛ ስንል ምን እናያለን መሰለ፣ በጣም ቁንጽል የሆነ ነገር ነው የሚሆነው። ለምሳሌ መኪና፣ እንግዲህ መኪና እንውሰድና መኪና ዘይት ነው ወይ? መኪና ፍሬን ነው ወይ? ወይስ መኪና ሞተር ነው ወይ? ማለት እንዲህ እንደማለት ነው። ስለዚህ መኪና ዘይት አለው። አዎ ዘይት ያስፈልገዋል። መኪና ግራሶ አለው፣ ግራሶ፣ መኪና ግን ግራሶ አይደለም። ስለዚህ ጥያቄዎቹ እንደዛ ስለሚመስሉኝ ነው። ዝማሬ አምልኮ ነው ማለት ዘይት መኪና ነው እንደማለት ነው። እና መኪናን በትልቁ ስንረዳ በጣም ራሱን የቻለ ትርጉም ያለው locomotive ነው። የመመላለሻ ቴክኖሎጂ ያፈራው ትልቅ እንትን ነው፣ መሳሪያ ነው። እንግዲህ የትራንስፖርት መሳሪያ ነው። ግን መኪና ምንድን ነው ቢባል ይሄ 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 ያለው ሰዎችን እንደሚያደርግ እንደዚህ ብዙ ትንታኔ ይኖረዋል። ልክ እንደዛው አምልኮ መጀመሪያ ምንድን ነው ማለት ይሄ Doxological issue ነው።
አምልኮ ራሱ ምንድን ነው?
በኢትዮጵያ ቤተክርስቲያን በጣም ያጣነው ነገር የቴዎሎጂ ችግር አለ ብዬ አላስብም። ኢትዮጵያ ውስጥ እንጃ ከብዙ አፍሪካ ሀገሮች በተሻለ ኢትዮጵያ ውስጥ ቴዎሎጂ ይጠናል። ቴዎሎጂ በደንብ ይነገራል፣ ሰው ይማራል። ይገርማል። Normal ሰዎች ራሱ ስራ ላይ ያሉ businessmen theology ሰው ይማራል።
ብዙ ሰዎች መጽሐፍ ቅዱስ ቤት እየገቡ ተማሪ ሆነ ስራ እየሰሩ ምናምን ይማራሉ።
ይማራል። አዎ፣ ግድፈት ያለው ጉድለት ያለው doxology ላይ ነው ብዬ አስባለሁ። Doxology ማለት glorifying God by standing on truth revealed አይደለም። Truth revelation ላይ፣ ቴዎሎጂ ማለት ነው። Truth revelation ላይ ታተኩርና revealed በሆነው truth ላይ ግን walk አለማድረግ ማለት ለሱ respond አለማድረግ።
ማለት እስኪ እሱን እንደገና አብራራ።
Yeah፣ respond አለማድረግ ማለት በምትማረው አስተምህሮ ህይወትህን አለመቃኘት፣ ለዛ አለመኖር ማለት ነው። ምክንያቱም ያ ነው ትልቅ ችግር እየፈጠረ ያለው። ለምንድን ነው በጣም ባወቅን መጠን ነቀፌታችን እየበዛ የመጣው? ለምንድን ነው በጣም ባወቅን መጠን ውሸት እየበዛ የመጣው? ለምንድን ነው በጣም ባወቅን መጠን አመፅ እየበዛ የመጣው? ማስመሰል እየመጣ፣ መካካድ እየበዛ፣ መሰዳደብ፣ ፍቅር እየቀዘቀዘ። እንዲህ አንተ እኮ እውነትን ባወቅህ ቁጥር ፍቅር እየሞቀ ነው እንጂ የሚሄደው ፍቅር እየቀዘቀዘ እንዴት ይሄዳል? መካሰስ እየበዛ እንዴት ይሄዳል? ውድድር እንዴት ማለት ስጋዊነት እንዴት የምትወስደው መድኃኒት አንዳንድ ጊዜ backfire ነው የሚባለው፣ ይሄ ባልተጠበቀ ሁኔታ respond የሚያደርጉ መድኃኒቶች አሉ። መድኃኒት ሲያዝ አንዳንድ side effect ኦች ላይ ታነባለህ። ያድናል ተብሎ የተሰጠ መድኃኒት ማለት ነው ሌላ በሽታ ቀስቅሶ ሊገል ይችላል። አንዳንድ ጊዜ የእግዚአብሔርን ቃል እንደ መድኃኒት እየወሰድን backfire ያደረገ ነገር ነው ወይ እስከምንል ድረስ ነው።
ግን አሁን ሰዎቹ ያንን እውቀት፣ አሁን ቅድም በጣም ወሳኝ ነገር ነው። አሁን ስለ መድኃኒት እየገለጽክ ያለ ልክ የቴዎሎጂ ተማሩ የምንላቸው ሰዎች ስለ ስነ መለኮት ወይም ደግሞ ስለ መጽሐፍ ቅዱስ እውቀት ተረድተዋል የሚሉ ሰዎች ግን ስነ መለኮታዊ እውቀትን በአግባብስ አውቀውታል ወይ?
እየመጣው ነው። እሱ ላይ ነው የምመጣው። እንግዲህ ያውቀዋል እንበል እንደው፣ ምክንያቱም በእርግጥ ከአካሄዳቸው ልታቅ ትችላለህ። እንግዲህ ምን ይባላል መሰለህ፣ በአስተማሪነት በ pedagogy ላይ እንደ objective ማይቀመጥ ነገር አለ። ተማሪዎቹ ያውቃሉ። አሁን ለምሳሌ objective ይሄን at the end of the lesson students will know ተብሎ objective አይቀመጥም። ማወቃቸውን በምን ታውቃለህ? ሊታወቅ የሚችል objective መቀመጥ አለበት። ለምሳሌ at the end of the lesson students will mention ብትል፣ okay፣ ይሄ objective ይሄ ይሄ ነው፣ ይሄ ይሄ ነው ብሎ ሲናገሩ ግብ ነው፣ objective ግብ ነው ብለህ ያውቃሉ ማለት ግን ማወቅ የሚለው ግብ አይደለም። ለምን? It is cognitive issue። Mentally ማወቅ አለማወቅህን detect ላደርግ አልችልም። ማወቅ አለማወቅህን ማውቀው describe ስታደርግልኝ፣ መልሰህ ስታብራራልኝ ወይም identify ይባላል። አሁን እነዛን word ኦች ቀድመው pedagogy ላይ ይሰጡናል። At the end of the lesson students will identify, list down። ይሄ ነው አንድ አስተማሪ ልጆቹ ማወቃቸውን የሚያውቀው መንገድ ነው እንጂ ያውቃሉ understand, will understand ተብሎ X ነው የሚደረገው። How do you know they understand? ስለዚህ እነዚህንም ሰዎች ቴዎሎጂ አውቀዋል ለማለት አንችልም። የምንችለው ምን ሲያደርጉ ነው? እንዳልኩ walk ሲያደርጉ ነው። በቃ walk ሲያደርጉ ነው።
በተግባር ሲገለጥ ማለት ነው።
በተግባር ሲገለጥ ነው። ይሄ እዛ theological ነገሮች ለመግባት ሳይሆን ለምንድን ነው ያነሳሁት? አምልኮ ማለት መጀመሪያውኑ ማለት ነው walking on revelation ነው። መጀመሪያውኑ ተገልጦልኛል ላልከው እውነት በህይወትህ ምላሽ መስጠት ማለት ነው አምልኮ ማለት።
አምልኮ ማለት
ተገለጠልኝ ብለህ ላመንከው እውነት በህይወትህ፣ በሀሳብህ፣ በአንደበትህና በተግባርህ ማለት ነው። በሀሳብህ የማይታይ ነው ግን እግዚአብሔር የሚያየው ነው። በሀሳብህ፣ በአንደበትህና በተግባርህ ምላሽ መስጠት ነው። በአጭሩ አምልኮ ምንድን ነው ስትል ምላሽ ነው። ለማን? እግዚአብሔር አምላክ የሚባል፣ የተገዛንለት፣ ሁሉን የፈጠረ፣ እኛን የፈጠረ ልዑል አምላክ፣ የሰማይና የምድር ጌታ፣ ሁሉን የሚችል፣ በሁሉ ቦታ የሚገኝ whatever እግዚአብሔር ከፈጠራቸው ፍጥረታት ሁሉ ለሰው ልጆች የሰጠው ትልቁ ጥሪ ብዬ ማምነው እኔ ከሱ ጋራ በፍቅርና በአምልኮ ተጣምሮ መኖር ነው። እና ቀለል ቀለል እያደረግነው ስንወስደው አምልኮ የሚለው ራሱ ቃሉ ራሱ መስዋዕትን፣ አምላክንና አምላኪውን የያዘ ነው። መስዋዕት አለ። አምላክ ከሌለ አምልኮ የለም። መስዋዕት ከሌለም አምልኮ የለም። የሚያመልክም ከሌለ አምልኮ የለም። ተመልከት፣ አምልኮ የሚለው ቃሉ ራሱ vital ሆኖ ወይም ደግሞ valid ሆኖ እንዲቀመጥ እነዚህ ሶስቱ ነገሮች ግዴታ ናቸው። ይህንን እንዴት አወቅክ ከተባለ በብሉይ ኪዳን ዘመን በደንብ የተቀመጠ ነው። በአዲስ ኪዳንም ዘመን በደንብ የተቀመጠ ነው። እግዚአብሔር ለሰው ልጆች፣ በነገራችን ላይ አምልኮ ስንል የመስዋዕት አለ። እዚህ ውስጥ መስዋዕቱ ምንድን ነው ምናምን የሚለው ነገር ውስጥ ስንገባ የምናገኘው ነገር አምልኮ ማለት ምንድን ነው ሲባል ነገርየው ራሱ ማለት ነው። Nature ኡ ምላሽ ነው። Okay፣ ግን ነገሯ ምንድን ነች? ምን መሆን ነው አምልኮ ማለት? ምን ስናደርግ ነው አመለክን የሚባለው ሲባል አምልኮ ውስጥ ያለው ፍርሃት ገብቶሃል። ፍርሃት፣ ፈርሃ እግዚአብሔር ማለት ነው። ፈርሃ አምላክ ማለት ነው። እግዚአብሔርን መፍራት አንድ፣ እግዚአብሔርን ማክበር፣ የመጨረሻ ደረጃ አክብሮት፣ ለሰው የምንሰጠው አምልኮ አክብሮት ሳይሆን ለእግዚአብሔር የምንሰጠው አክብሮት የክብር ጥግ ነው። የክብር ጥግ፣ የፍቅር ጥግ፣ የአድናቆት ጥግ፣ የመገዛት ጥግ። እንደውም አንዳንድ የመጽሐፍ ቅዱስ ትርጉሞች፣ ቅድም ያልጠቀስኩልህ ለምናውቀው እንሰግዳለን የሚል መጽሐፍ የዛሬ 7 ዓመት የወጣ መጽሐፍ አለ የኔ። አሁን ኮፒውን አናገኝም። እንዳሳትም ከፈለግ ፋይናንስ ታዘጋጃለህ። በከፍተኛ የፋይናንስ እጥረት ማሳተም አሻሽዬ ማሳተም ፈልጋለሁ እና ዝም ብሎ ተቀምጧል። ብዙ ሀሳቦችም ደግሞ ከ7 ዓመት ውስጥ እንግዲህ ብዙ የተማርኳቸው ነገሮች ይጨምራሉ እና ስለ አምልኮ ጽፌያለሁ መጽሐፍ ሙሉ። እዛ ላይ ወደ 18 የሚሆኑ የግሪክና የዕብራይስጥ ቃላትን በመተርጎም ረዥም ጊዜ ወስጄ የነበረ worship ን የሚገልጽ ማለት ነው። በጣም ብዙ ነገር ነው እዛ ውስጥ ያለው። መዝሙር ምዕራፍ 40 ላይ ጂል የሚል ቃል አለ። GIYL Hebrew ነው እና ምን ማለት ነው? በጥልቅ የፍቅርና የደስታ ስሜት እንባ ማፍሰስ ነው ይላል ጂል በቃ። እና የሚሰሙ በአንተ ደስ ይበላቸው ምናምን የሚል ነው የሚለው። ያ ደስ ይበላቸው የሚለውን ቃል ጂይል ይላል እና ያ ማለት ምንድን ነው ብሎ በዕብራይስጥ ስትመለከተው ከሌላ ቃል ተለይቶ ነው የተቀመጠው። በአማርኛ ብዙ ቦታ ሁሉም ደስ ይበላቸው፣ ደስ ይበላቸው፣ ደስ ይበላቸው ይላል። በነገራችን ላይ ልክ ዘፈን ላይ እንዳለው ዘፈን እዛም ገላትያም ላይ ለኃጢአተኛውም ዘፋኝነት በታቦቱ ፊት ዳዊትም ዘፈነ። አንድ ቃል መጽሐፍ ቅዱስ ላይ ብዙ እንዲህ አይነት ነገር አለ። ደስታ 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 ሁሉ ቦታ ያለው በእንግሊዝኛው ሌላ ይሆናል። በተለይ ደግሞ በዕብራይስጥ ደግሞ ሌላ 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 ነገር ያስቀምጣል እና በደስታ እንባ ማፍሰስን ነው መዝሙር 40 የሚናገረው። አጋሊያው፣ ፕሮስኪኒዮ፣ ሻካ፣ ሳማ ምናምን የሚሉ በጣም ውስጣቸው ላይ የጠለቀ ነገር። አንዳንዱ ቦታ ምን ይላል መሰለህ? "Shrinking before God because of fear and reverence" ይላል ትርጉሙ። Worship፣ የ worship ትርጉም እኮ አምልኩ ወይም እግዚአብሔርን አመለከ ወይም የሚል ነው ጽሁፉ የሚሆነው። ለምሳሌ ፊልጵስዩስ 3:3 ላይ እኛ በመንፈስ እግዚአብሔር የምናመልክ፣ እነዛን ቃላት ነው የፈለግኳቸው። Shrinking before God because of fear and reverence፣ ከትልቅ ፍርሃትና reverence መንቀጥ አክብሮት እየተነሳ መኮማተር ነው ይላል። ኩምትር በጌታ እና አምልኮ ማለት it's deep የሆነ ነገር ነው እና ግን በቃላት መግለጽ ስላለብን ምንድን ነው ለእግዚአብሔር ያለን እውነተኛ እና የመጨረሻው ደረጃ ምን ፍቅር፣ አድናቆት፣ መገዛት፣ መንቀጥቀጥ፣ መንዘፍዘፍ የሚልም አለ። Reverence እና ይሄ ነው አምልኮ የሚባለው ነው። በምን ይገለጣል? በሀሳብ ይጀምራል። በአካል መንቀጥቀጥ አይደለም። የምትንቀጠቀጠው መጀመሪያ በሀሳብህ ለእግዚአብሔር የሚገዛና የሚፈራ አስተሳሰብ አለው። ውስጥ ምንድን ብቻህን ማነህ ነው። ብቻህን ማነህ ነው። በጉባኤ ማነህ ሌላ ነው። በጉባኤ በመዝሙር በምን አሳምረህ ትሄዳለህ። ሰው ሀሳቡ ስለማይታይ እንደፈለገ ያስባል። በነገራችን ላይ እንደፈለግን ነው የምናስበው። አሁን እንኳን እንደፈለግክ ነው የምታስበው። እኔ አላይህም። ገብቶሃል? የሰው ልጅ በምድር ላይ ብቻውን ከሚያደርገው ነገር አንዱ ማንም የማያውቅ ጓዳውን ማንም የማያይ private room, where is that? Your thought። ማንም አይገባም። ደስ አይልም? እንደፈለክ ነው የምታስብ። እንደፈለክ ግን አትናገርም። አስተካክለህ ነው የምትናገረው። የምታስበውን ሁሉ ብትናገር ስንቱን ሰው አፈር ገደል ታያስገባል። ስለዚህ እንደፈለግን እያሰብን አስተካክለን እየተናገረን ስንሄድ እግዚአብሔርን አናከብርም። ወይም እግዚአብሔር የሀሳባችንን ሜዳ ፈልጎታል። እግዚአብሔር mark የሚሰጠው ማወቅ አለብን። እግዚአብሔር mark የሚሰጠው ለሀሳባችን እንጂ ለአንደበታችን አይደለም። በፍጹም። ሀሳብህ ሌላ ሆኖ ንግግርህን ብታሳምር ሀሳብህን እያየ እግዚአብሔር ለንግግር እንዴት right ይሰጣል? ሀሳብህን እያየ፣ motive ን እያየ። አገልግሎት motive ነው የምንለው ለዛ ነው። Motive ላይ ያልተስተካከለ ነገር አትድከም።
ለምን ትደክማለህ? ምን ታመጣለህ? ማለት አፍርሷል ይላሉ። በኦርቶዶክስ እንትን ራሱ እንደዛ ነው የሚባለው። ዲያቆን ከዘፈነ አፍርሷል ይባላል። ማለት አፍርሷል ማለት ምን አይረባም። በቃ ያ ነገር አይረባም። ሀሳብህ motive ህ በእግዚአብሔር ፊት ትክክል ካልሆነ፣ እግዚአብሔር እንደሚወደው እንደ እግዚአብሔር ቃል ካልሆነ ያ አገልግሎት በጣም ያሳዝናል፣ ፈርሷል። ምንም ያው ምድራዊ ነገር በደንብ ታመጣለህ ማለት ያው እንደ performer ማለት ነው። እንደ performer ነው የምትሆነው። Already ፓስተር ሲባል የ pastoral performance ተውኔት ይሰጥሃል። የተጻፈ ያን ተውኔት ትተውነዋለህ። እንዴት ነው የሚለበሰው? እንዴት ነው ከረባት? ዛሬ God doesn't care about። God is behind your thought። God is always watching your heart። ሁልጊዜ ልብህን ነው የሚያየው። ሰው ይህ ትውልድ ከምንድን ነው የተሸወደው ሲባል እኔን ጨምሮ እዚች ጋር ተሸውደናል። እንደፈለግን እኮ ነው የምናስበው። አይቻልም። እንደፈለግ ማሰብ አይችልም። መጽሐፍ ቅዱስ አስተሳሰብ ያስቀምጣል። ፊልጵስዩስ 4:8 ላይ ያስቀምጣል። ፊልጵስዩስ 4:8 ምንድን ነው የሚለው? እንግዲህ ወንድሞች ሆይ በቀረውስ አለ፣ በቀረውስ ወንድሞች ሆይ፣ አረ ፊልጵስዩስ እስቲ ና ና ና ና 4:8 ላይ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። Fill your mind። እንዴ ይደግማል ቆላስይስ እዛው ሁለት ገጽ ወደፊት ስትሄድ ቆላስይስ 3 ላይ ደግሞ እንግዲህ በክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን? ሞታችኋልና። You are dead, you are expired ነው የሚለው። Expired for ለዚህ ዓለም። እኔ ይገርመኛል በቃ። እና መዝሙር 1:1 ብትሄድ አጥብቀህ ልብህን ጠብቅ ምንድን ነው? Your thought። አጥብቀህ ልብህን ጠብቅ የህይወት መውጫ ከሱ።
አንድ paradox እየተፈጠረ ነው፣ ማለት አስቸጋሪ ነገር መድረክ ላይ እየተፈጠረ። ለምሳሌ ቅድም መነሻ ላይ ለማንሳት ሞክሬያለሁ። ሊሊ ስለ አምልኮ ስታወራ አንድ ነገር አወራች። ዝማሬ፣ ስለ ዝማሬ ነው የምታወራው። እዚህ ጋ already ዝማሬ አገልግሎት እንደ አምልኮ ነው የምትሰጡት በ church ውስጥ። ይህንን ስትገልጽ ግልጽ የገለጸችበት ነገር አለ። በእሁድ church ላይ በአምልኮ ጊዜ ላይ ለዝማሬ የሚሰጠው ጊዜ 1 ሰዓት ከ30 ደቂቃ እስከ 1 ሰዓት፣ አንዳንዶች 1 ሰዓት ይሰጣሉ፣ አንዳንዶች 30 ደቂቃ ነው። ትምህርትን Bible study ን ቤት ላይ ታጠናላችሁ። ስብከት ሌላ ቀንም ማክሰኞ፣ ሮብ ምናምን ሌላ ቀናት ላይ፣ deliverance time ሌላ ቀን አለ። ለአምልኮ የሚሰጥበት ሰዓት አነሰ ተብሎ ከዝማሬ ጋር ነው clearly ሀሳቡ የተነሳው። ከዛ እንዲህ የሚል ቃል የተነሳ በጣም እኔ በዚህ ጉዳይ ላይ ልቤም ስላዘነ ልክ ነው ወይ ወዴት እየሄድን ነው የሚያሰብኩ ስለሆነ ነው ደግሜ የምጠይቅ ማለት ነው። አምልኮ ይቀጥላል፣ ዝማሬው ይቀጥላል ነው። አሁን የምናደርገው ነገር ይቀጥላል። ስብከት ለእኛ ነው፣ ጸሎት ለእኛ ነው፣ ትምህርት ለእኛ ነው። ስለዚህ ዝማሬ ማለት አልተቻለም፣ ግን ዝማሬን አምልኮ ተደርጎ ነው የተገለጸው ማለት ነው። ስለዚህ ስብከት አምልኮ አይደለም፣ ትምህርት አምልኮ አይደለም፣ ጸሎት አምልኮ አይደለም ነው። ለእኛ ነዋ። ለእኛ ከሆነ ምድራዊ ነው ነው ቋንቋ። ለእኔ የሚገባኝ ቀጥታ ቋንቋ ለእኔ ከሆነ፣ እኔን ለማስደሰት ለእኔ ጉዳይ ከሆነ፣ እግዚአብሔር የማይመለከተው ከሆነ፣ እግዚአብሔር እዛ ውስጥ ከሌለበት ለእኔ ነው ከሆነ ምድራዊ ነው። እንዳለም ይችን ቃል ተጠቅመዋል። By the way ይቺ ቃል ነው። ሰማይ ስንሄድ እንቀጥላለን አምልኮን፣ ሌላ እግዚአብሔርን እንዴት እንሰብካለን? ለእግዚአብሔር አንሰብክም፣ ለእኛ ነው የምንሰብከው። አሁን ቅድም ያልከው ግን point በጣም በሚያስደንቅ ሁኔታ አምልኮ ምንድን ነው ያልከው? በጣም ግልጽ የሆነ ቋንቋ አለ። በሀሳብ በአንደበትና በአካል ምላሽ መስጠት ነው። ለማ? ለእግዚአብሔር። ስለዚህ ትምህርት፣ ስብከት እኔን ምላሽ እንዲሰጥ የሚያደርግ አይደለም ወይ?
እንደውም በትክክል ሰዎችን ወደ እግዚአብሔር ሐሳብና ደስታ፣ እግዚአብሔር ወደሚፈልገው፣ ወደ እግዚአብሔር ፈቃድ የሚያስገዛው፣ የሚለውጠው፣ transform የሚያደርገው ራሱ ትምህርት አይደለም ወይ? ትምህርትስ እንዴት ከአምልኮ ወጣ?
ከዝማሬ ጋር አያይዞ ብቻ የሚያወሩት ነገር normally መስተካከል አለበት። ግን
እሱ ነው ወይ የሚለው ነገር፣ እነዚህ ሁለቱ ማለት ስብከትም ትምህርትም ጸሎትም ተለይቶ እንዴት?
ያ በሁለት ይከፈላል። አምልኮ በሁለት ይከፈላል። በኑሮ የሚደረግ አምልኮና በህልውናው የሚደረግ አምልኮ ብለን መክፈል እንችላለን። ሁለቱ የአምልኮ ዋነኛ ክፍሎች ብንል ውስጡ ሌሎች ዝርዝሮች ቢኖሩም አሁን በኑሮ የሚደረገው አምልኮ ቃሉ ራሱ ይገልጣል። ኑሮ በቃ አለቀ። በኑሮ የሚገለጥ አምልኮ እና ስንሰበሰብ በህልውናው በጋራ በስብሰባ አይደለም በጉባኤ የሚደረግ አምልኮ ነው። ሁለት ነው እንግዲህ ዘርፉ። በኑሮ የሚደረገው አምልኮ ማለት ቅድም እንደነገርኩ ለእግዚአብሔር እውነተኛ መገዛት በሀሳባችን፣ በአንደበታችንም በተግባራችንም እግዚአብሔርን ማክበር ነው። አንደበት እዚህም ወደ ጉባኤም ይመጣል። ሁልጊዜ በኑሯችን፣ በአካሄዳችን፣ በአኗኗር ስርዓታችን፣ ከሰው ጋር ባለን ምልልስ፣ ኑሮ ምንድን ነው ሲባል ህይወት እንለዋለን፣ ወይም ህይወት በ quotation ማለት ነው። ህይወት የዘላለም ህይወት፣ የክርስቶስን ህይወት ማለት ሳይሆን በምድር ላይ የምንመላለሰው፣ of course በእሱ ህይወት ነው በምድር የምንመላለሰው፣ ግን በዛ ኑሮ አለ። ኑሮ ማለት አይደለ ስራ ምን ምን የራሳችን ኑሮ የሚባለው ነገር አለ። እሱ ምርጫ፣ ምላሽና ውሳኔ የሚባል ወሳኝ ነገሮች አሉት። ማንነታችንን የሚፈትሽ፣ ባህሪያችንን የሚፈትሽ ምርጫ እንደ እግዚአብሔር ቃል በኑሮ ውስጥ፣ ምላሽ ለሚያጋጥሙን ለማንኛውም ነገር እንዴት ነው የምንመልሰው? ሰው ሲሰድበን እንዴት ነው የምንመልሰው? ምላሽ በእግዚአብሔር ቃል በደንብ ተቀምጧል። እንዲህ ለሚያደርጉ እንዲህ፣ እንዲህ ለሚያደርጉ እንዲህ፣ በደንብ reaction አስተምሯል። ይህ ቃል አይደለም action ብቻ አይደለም ያስተማረው፣ reaction ያስተምራል። ኢየሱስን ና እስቲ አንተ ወንድ ነህ ውረድ፣ እኛ የእግዚአብሔር ልጅ ነኝ ካልክ ውረድ፣ እኛም እንመን፣ እኛንም አታሰቃየን አሉ ፈሪሳውያን ቆሙ መስቀል ላይ። እስቲ ወንድ ነህ በቃ ውረድና ይኸው ይኸው በቃ ማለት እኮ ነው። የሰው ልጅ አዳማዊ ባህሪ እንዲህ ካልከው በእኛ ዘመን በጣም ሌላ ነገር ነው። ድሮ ስንጣላ ምራቅ እዚህና እዚህ እንተፋና ይሄ ያንተ አባት ነው፣ ይሄ የኔ አባት ነው፣ እስቲ ልብ ካለ የኔን አባት ንካው ይባላል። እኔ ብሎ እርግጥ ሲያደርግ ከዛ በኋላ ትያዛል። ልጆች እንደዛ ነው የሚደባደቡ። እልህ የሚባለው ነገር በሰው ልጆች ውስጥ ያለ ነው። ኢየሱስ ግን ያንን ሰው ሆኖ፣ ፍጹም ሰው ሆኖ ተሰቅሎ ያንን እስቲ ውረድ የተባለውን እልህ ምንድን ነው ያደረገው? እስቲ መልስ ሲባል ዝም፣ እስቲ ውረድ ሲባል ገብቷል። ምላሽ ይባላል። እንደ እግዚአብሔር ቃል መመለስ። ሰዎች ሲንቁን ምላሻችን ምንድን ነው? እስቲ አስበው። እንዴት ነው ምን ነው የሚያደርገን?
እንዴ?
ትልቅ መሆናችንን ለማሳየት ብዙ ርቀት እንሄዳለን። ሰዎች ክብር ሲከለክሉን እንደዛ እንደምንሆን፣ ሰዎች የሆነ ነገር ሲነጥቁን፣ ምን ልል ፈልጌ ነው? ምርጫ አንድ የህይወት ንጥረ ነገር ነው። ሁለተኛ ምላሽ የህይወታችን ዋና ጉዳይ ነው። How to react matters። ብዙ እንሳሳታለን በምላሽ፣ ሰው የሆነ ነገር ሲል የማይሆን ምላሽ። ሶስተኛ ውሳኔ። Every day you decide አይደለም፣ ያለ ውሳኔ የምትጓዝበት ቀን የለም። ይህንን interview እኮ የምናቆመው በውሳኔ ነው አይደል? አሁን ይበቃል ብለህ ትወስን። በቀን ውስጥ ቢያንስ ከ1000 ጊዜ በላይ ትወስናለህ። የሆነ ቦታ ለመሄድ ትወስናለህ። የሆነ ነገር ለማቆም ትወስናለህ። የሆነ ውሳኔ ምላሽና ምላሽ ምርጫና ውሳኔ እንደ እግዚአብሔር ቃል ሲሆን ኑሯችን እግዚአብሔርን አከበረ ይባላል። እንደ እግዚአብሔር ቃል ሲሆን በኑሮ የሚደረገው አምልኮ እዛ ውስጥ ነው። በህልውናው የሚደረገው አምልኮ ላይ ነው አሁን እኛ ብዙ disaster፣ የኑሮው መሰረት ነው ለዚህ by the way። በኑሮ የሚደረገው አምልኮ ማለት ለህልውናው ለመሰብሰቡ አምልኮ መሰረት ነው። እዛ የለም ማለት እዚህ የለም። በነገራችን ላይ አትፎግርም። እግዚአብሔር ፎግሮም አያውቅም፣ ሊፎገርም አይፈልግም። ይሄ የዘመናዊ ቋንቋ ሊሆን ይችላል፣ ለወጣቶች ይገባል ብዬ ነው። ወጣቶች እንደዛ ይላሉ። Mood አትያዝብኝ ምንድን ነው ያልሆነውን ነገር እንትን ብለህ እኔን አታስመስልብኝ ነው። ስለዚህ እዛ ጋር ሌላ ኑሮ ላይ እንደፈለክ እየሆንክ መቅደስ መጥተህ ኮርኒስ እስክትለጠፍ የምትዘል ከሆነ እግዚአብሔር አልፈርድም፣ እኛ እንደዚህ አንፈርድም። ግን በዛ ሰዓት ከእግዚአብሔር ጋር ታርቀህ ሊሆን ይችላል፣ ንስሐ ገብተህ ሊሆን ይችላል። I don't care, I don't know። ግን በዛ ልምምድ የምትለማመድ ከሆነ ያን ሁኔታ እግዚአብሔር የናቀው አምልኮ፣ የናቀው ጉባኤ ይባላል። እና በህልውናው የሚደረገው አምልኮ ውስጥ ደግሞ ምን አለ ነው። ወደ አንተ ነጥብ ልመጣለን ነው። በህልውና የሚደረገው አምልኮ ውስጥ ደግሞ ምን ምን አለ? ከመጀመሪያው ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ እንደሚል ገና ልትሄድ ስትነሳ ይጀምራል አምልኮ። ለመሄድ ስትወስን ጀመረ ማለት ነው። You started worshiping። ከቤት ልብስህን ለብሰህ፣ ቅባት ተቀባብተህ፣ መጽሐፍ ቅዱስን ይዘህ እርምጃ እንዲህ ስትወጣ ጀመረ አምልኮ ጀመረ። በቃ መንገድ ላይ ስትሄድ፣ ታክሲ ስትጠብቅ እያመለክ ነው። ምን እያረክ ነው? ወደ እግዚአብሔር ቤት በምሳሌነት ነው። የእግዚአብሔር ቤት እኛ ነን በአዲስ ኪዳን፣ ግን ወደ እግዚአብሔር ሕዝብ መሰብሰቢያ ለማለት ነው። ብዙ የእግዚአብሔር ቤቶች የሚሰበሰቡበት፣ ብዙ የእግዚአብሔር መቅደሶች ወደሚሰበሰቡበት ምኩራብ ወይም ጉባኤ ልትሄድ በተነሳ ጊዜ ምን ጀምረሃል? አምልኮ ጀምረሃል። እሺ፣ ስትገባ መጀመሪያ የሚቀበሉሃል አይደለም? ያስቀምጡሃል። ትጸልያለህ። መባ ስጥ ትባላለህ፣ ትሰጣለህ። እያመለክ ነው መስጠት። የእግዚአብሔር ቃል ትሰማለህ። የእግዚአብሔር ቃል መስማት፣ ትምህርት መማር እንዴት አምልኮ ይሆናል ብሎ ይጠይቁኛል አንዳንድ ቦታ። እና የእግዚአብሔርን ትእዛዝ እኮ ስትሰማ ነፍስህ ለዛ ትእዛዝ ለመታዘዝ ምን እያደረገች እየወሰነች ነው። አዎ እያለች። This is worship። ስትሰማው አክብረህ እኮ እየሰማ ነው። አባት ቤት ውስጥ ልጁን ሲገስጽ ልጁ አልሰማም ብሎ ቢለፈልፍ ወይም ተነስቶ ቢሄድ አባቱን አክብሯል? አላከበረም። ቁጭ ብሎ ግን አባቱ መስማቱ ብቻ አክብሮት ነው። የእግዚአብሔርን ቃል መስማት አምልኮ ነው፣ አክብሮት ነው። ይሄ ያው የማያረጅ የማይለወጥ የእግዚአብሔር ቃል ነው። ሲነበብ ጆሮህ ላይ ሲገባ ዝም ስትል አምልኮ ነው፣ ስትሰማ ማለት። ከዛስ ጸሎት አለ። ጸሎት አምልኮ ነው። ምን ማለት ነው ጸሎት? እኔ አልችልም አንተ ነህ የምትችለው እያልክ ያለው worship እያደረከው እኮ ነው። እሱ ስለሚችል ለምትጸልየው ለምን ትጸልያለህ? አታረግም? የእግዚአብሔርን ሁሉን ቻይነት claim ማድረግ ነው፣ እውቅና መስጠት ነው፣ አምልኮ ነው ጸሎት። ስለዚህ congregation ላይ ስንሰበሰብ አምልኮ ላይሆን የሚችል ነገር ብናስብ አናገኝም። አምልኮ ላይሆን የሚችል ነገር ብናስብ አናገኝም። ስንወጣ እኔና አንተ ተቃቅፈን ስንሳሳም አምልኮ ፍቅር ነው። እርስ በርሳችሁ ተዋደዱ። ስንጠያየቅ እንዴት ነህ? ምን ይቸግርሃል? የዘንድሮን አላቅም። ቤተ ክርስቲያን ወንድማችን ደረጀ ሲዘምር ሀብታምና ለጋሱን ለማግኘት ይጥራል ፓስተሩ ብሏል። እና እሱ አይነት ነገር ሳይሆን በኑሮ ዝቅ ያሉትን፣ የተቸገሩትን ቀርበህ ዝቅ ብለህ ስታናግራቸው፣ በሚቸግራቸው ነገር ከጎናቸው አይዞ ሲጸልይላቸው እግዚአብሔር ሁሉ ነገር አምልኮ፣ ከእግዚአብሔር ጋር የተገናኘ ነገር ሁሉ አምልኮ ነው። ስለዚህ ሰላምታችን ሳይቀር አምልኮ ነው። ከቤት ማየታችን ሳይቀር፣ መጽሐፍ ቅዱስ ማየታችን ሳይቀር። ስለዚህ ዝማሬ እዛ ውስጥ አንዱ ነው ይመጣል። ዝማሬ ደግሞ አንደኛው ነው። ምንድን ነው የምናደርገው? ዜማን በመጠቀም ምናልባት ምኑ ነው ዝማሬን በጣም አምልኮ እንድን ያደረገው፣ ሌላውን ነገር ትንሽ ያደበዘዘብን ሲባል ስሜቷ ነች። ዜማ በጣም touch ያደርጋል። እነ ማይክል ጃክሰን የሚባሉ የአሜሪካ rock industry፣ እነ ኤልቪስ ፕሬስሊ፣ እነ ማይክል ቦልተን እንዴት አወካቸው እንዳትለኝ፣ ሙዚቃ ባለሙያ መሆኔ እንዳትረሳ።
ልጠይቅ ነበር እንዴ?
አውቆ ቀድሜ ነዋ። ቦብ ማርሌ ስል እንዴት ልታውቀው ቻልክ አንተ? በኢየሱስ የሙዚቃ ባለሙያ ነኝ፣ history ተምሬያለሁ።
እየሰማህ ነው ወይ ምናምን ሊል።
እና እነሱ አንድን ትውልድ በአንድ ቱቦ ውስጥ አስገብተው ማስኬድ የቻሉ ናቸው። በዜማ ነው። ማይክል ጃክሰንን የሚያመልክ ህዝብ አለ። አሁን ማምለክ እንደ እግዚአብሔር ማለት ነው። ተመልከት የዜማን power ማለት ነው። በፊትም እንግዲህ ሕዝቅኤል ላይ እንደሚናገረው ሳጥናኤል የተባለው የዲያብሎስ እንግዲህ የወደቀው መልአክ የዜማ ጉዳይ ነበር ይባላል። በጣም ከባድ ነው ዜማ። Art ኡ ራሱ የሁሉም art አባት ነው የሚባለው የሙዚቃ art የሁሉም የስዕልም የምንም የምንም ህግ የሚወጣው ከሙዚቃ ውስጥ ነው። ለምሳሌ architecture ብትመለከት architecture ውስጥ ያሉ የተለያዩ የ design element ኦች አሉ። የ design elements የሚባሉ እነዚህ symmetry፣ balance፣ harmony፣ rhythm፣ proportion፣ ይሄ በሙሉ የምን ቋንቋ ነው? የሙዚቃ ቋንቋ ነው። ከሁሉም art ቀድሞ የነበረው በኢዮብ 38:6 እንደሚናገረው ከፍጥረት በፊት፣ ከምድርና ከሰማይ በፊት መፈጠር በፊት ስለነበረ ዜማ፣ ስለዚህ ለብዙ art እንትኑን የሰጠው ሙዚቃ ነው ተብሎ ይገመታል። የሚታየው architecture፣ architecture frozen music ይባላል። Architecture የሚታየው የህንፃ ውበት ከጀርባው ሙዚቃ ነው ያለው። ይገርማል። የሙዚቃ ውስጥ ያለ ስርዓት ነው የሚገዛው። ለምን አማረ አንድ ህንፃ ብሎ አንድ ሰው አይጨነቅም አይደል? የሚገርም ኢንጂነር ነው ይላል እንጂ ምንድን ያሳመረው የሚለውን ለማግኘት የምታየው balance፣ proportion አይደለም፣ harmony፣ repetition፣ symmetry፣ ይሄንን ነው የምታየው። በቃ ያ ነው የ art element ኦች። Anyway ሁሉም ከሙዚቃ ነው የሚመጣው። ስለዚህ የሙዚቃ ጥበብ ከባድ ነው። ሙሉን invade ቤተክርስቲያንን አሁን invade እያደረገ ነው። By the way ተመልከት፣ ሰው ስንት ብር ለ sound system እና ለጊታር እና ያወጣል፣ ስንት ብር ለሚሽነሪ ለወንጌላዊ ያወጣል። የወንጌላዊ ቶ በቃ የወንጌላዊ ደሞዝ ስንት ነው? የአንድ speaker ዋጋ ስንት ነው? የአንድ monitor ዋጋ ስንት ነው? 140,000፣ 160,000 አንድ monitor፣ ትንሿ speaker ትገዛለች። 160,000 የአንድ ወንጌላዊ የአመት ደሞዙ ነው።
ዲጂታልማ እኮ 500,000 በላይ ነው።
Mixer፣ አንድ mixer 800,000 ገብቷል። አሁን digital mixer። የአንድ ሚሽነሪ ደሞዝ ስንት ነው? ከባድ ነገር ነው። Mission ዋና ነው አይደል? Mission ነው እንዴ። ግን ምን ብሏል? ጆን ፓይፐር እንደተናገረው ያው mission exists because worship doesn't ብሏል። Mission የኖረው አምልኮ ስለሌለ ነው። ሰው ሁሉ አምላኪ ቢሆን ኖሮ mission ይቆማል ነው። ግን አይሆንም። የግድ ያው ወንጌል ይቀጥላል። ሰማይ ስንሄድ ደግሞ የሚቀጥለው ዝማሬ የተባለው ልክ ነው። ለምን ስብከትም ይቆማል፣ ሁሉም ነገር cease ያደርጋል፣ ሌላ ነገር የለም። ቅዱስ ቅዱስ፣ holy and holy and holy and ያለህና የነበርክ ነው። በቃ ዘመን በጣም ምናፍቀው። ስለዚህ power ኡ ነው ምን ያደረገው፣ ሌሎቹን suppress አድርጎ አምልኮ ብቻውን ሙዚቃ ዝማሬ ነው እስኪባል ድረስ ያደረገው ዜማ በጣም powerful ስለሆነ ነው ብዬ አስባለሁ። ግን በመረዳት ነው ማድረግ ያለብን። እኔ አሁን አንዳንድ ጊዜ ጉባኤ ላይ ፕሮግራም መሪዎች ቀጣዩን ዘማሪ ሲጋብዙ ምን ይላሉ? አሁን የአምልኮ ጊዜ ነው፣ የአምልኮ ጊዜ ነው፣ ሁላችንም ተነስተን እናመልካለን ይላሉ። እስካሁን ምን እያደረግን ነበር የሚል ጥያቄ አለ። አዎ፣ ምንድን መሆን ያለበት ማረም ከቻልን አሁን ሁላችንም በዝማሬ ደግሞ እግዚአብሔርን የምናመሰግንበት፣ በዝማሬ በዜማ እግዚአብሔርን የምናመልክበት የምናመሰግንበት ጊዜ ነው። እችን ከፊት መቀጨል በዝማሬ ደግሞ። ከዛ ደግሞ አንዳንዶች ምን ይላሉ? ወደ ከበረው ወደ ዋናው የእግዚአብሔር ቃል እንሄዳለን ይባላል። እሺ፣ ዝማሬ የከበረ አይደለም፣ ጸሎት የከበረ አይደለም። ዋና የእግዚአብሔር ቃል ነው። የእግዚአብሔር ቃል ስብከት ብቻ ነው። መዝሙር የእግዚአብሔር ቃል አይደለም። መዝሙር ውስጥ የእግዚአብሔር ቃል የሚዘመረው እንደውም በመዝሙር የሚተላለፈው መልእክት አለ ሰውን በጣም እየነካ ያለው። ይህም ካለማወቅ የሚመጣ ነው። አሁን ደግሞ የእግዚአብሔርን ቃል በስብከት እንሰማለን። ቅድም የእግዚአብሔርን ቃል በዝማሬ ሰምተናል። አሁን ደግሞ የእግዚአብሔርን ቃል በትምህርት መልክ፣ ይሄ በጣም አስተዋይ ሰዎች ሲመሩ ነው። ወደ ከበረው የእግዚአብሔር ቃል እንሄዳለን። አሁን እስካሁን የነበረው ነገር ውስጥ ቃል የለም። እስካሁን የነበረው ነገር የከበረ አይደለም ያስብላል። ስንት ሰው ነው doxology ተምሮ አምልኮ መሪ የሆነው? ትልቅ የቤተክርስቲያን ጥያቄ። Doxology ትምህርት ነው። How to glorify God it's ትምህርት ነው። ሙሉ ትምህርት ነው። እግዚአብሔርን ስለማክበር ወይ doxological ትምህርት ውስጥ አልፈው ነው ብዙ ቤተ እምነቶች ለቅዳሴ ለተለያየ ነገር ሰው የሚሾሙት። እኛ ወንጌላውያን ጋራ ሁሌም የምለው ነገር የተማሩ የእግዚአብሔርን ቃል Theologically how to glorify God፣ ምስጋና ምንድን ነው? ውዳሴ ምንድን ነው? መቀደስ እግዚአብሔርን የንስሐ መዝሙር፣ ይህንን ትምህርት ቤት ተምረው ገብተው ወይም ቤተክርስቲያን ያዘጋጀችው ሰነድ የ3 ወር ደቀ መዝሙር እናስተምር የለ እንዴ? ወንጌላዊ Bible የአማርኛ መጽሐፍ ቅዱስ እናስተምር የለ እንዴ? ቢያንስ ቢያንስ መድረክ ላይ የሚሰብክ ሰው how to interpret the word of God የሚለውን እንዲያውቅ ማለት ነው። እና የዝማሬ አገልግሎት ላይ ያለውን ትልቅ ክፍተት የሚያሳይ fact ነው ይሄ። ዝማሬ ለመዘመር የሚነሱ ሰዎች እንደኔ በጣም ምክር ነው መምከር የምንችለው። መቼም ገና እኛ ደንብ አውጥተን ወደ መቅጣት ስላልገባን አሁን መምከር፣ መመካከር፣ ተው ማለት ነው እንጂ እኔ አባቶችን ቢናገሩ ደስ ይለኛል፣ ዝም ብሎ ባይሞቱ። እና በዚህ አጋጣሚ አባቶች ዝም ብላችሁ አትሙቱ የሚል መልእክት አለኝ። ይናገሩ። እግዚአብሔር መዝሙር ከማወቅ በፊት እሱ ሊታወቅ ይወዳል፣ ይፈልጋል። Pitch ከማወቅ በፊት፣ rhythm ከማወቅ በፊት፣ የዜማ አካሄድ፣ የቅላጼ አወጣጥ፣ የድምፅ፣ ብዙ ሰው አለ vocal ለምን ለምን ይመዘገባል። እኛ ጋር by the way worship ስትለው worship ትምህርት ብዙም ደንታ አይሰጠውም። ብቻ እንዴት ጥሩ ዘምሬ ልታወቅ ነው focus፣ የ target ውስጥ መግባት። ከዛ በኋላ YouTube ኡን በደንብ subscribe ኡን ምናምን ግን don't care፣ የ market ዘመን ስለሆነ just ራስህን ለገበያ ማቅረብ የሚል ነው። ያለህን ነገር ለገበያ የማቅረብ መንፈስ ነው እንጂ ያለው መስዋዕት የመሆን፣ አምልኮ ግን መስዋዕትነት ነው። መስዋዕትነት ማለት አንተ ጠፍተህ ክርስቶስን ማሳየት። ወንድ ጀግና ከሆንክ ይሄ ነው። አንተን መድረክ ላይ ሰው እንዲረሳህ ማድረግ፣ አንተ መድረክ ላይ መረሳት አይሆንም። Who is he? ማንን እንዲህ የምናደርገው? መረሳት አንፈልግም። እንደውም ካልታይ በደንብ ከተረሳን በየመሃሉ እያስቆምንም ቢሆን ድምፃችን እናሰማለን እንጂ መድረክ ላይ ቆመን፣ ይህ ማለት ምሳሌያዊ አነጋገር ሊሆን ይችላል። ማለት መረሳት ሲባል ስለ እኔ እንዲያስብ ሳይሆን ሰው በዛ ሰዓት ከእግዚአብሔር ጋር ተገናኝቶ ልቡ እንዲጠፋ ነው። እኔ support ማድረግ ነው የኔ ስራ መሆን ያለበት። ሙዚቃው አሁን ወደ ጥያቄ ልመለስና ዝማሬም በዜማ የሚቀርብ ነገር ማንኛውም ነገር፣ በነገራችን ላይ መዝሙሩንም መሳሪያውንም ሁሉም አንድ ላይ አድርገን የዜማ ክፍል እንበለው። በዜማ የሚቀርብ ነገር ሁልጊዜ means ነው እንጂ end አይደለም። It's not an end, it's means. By means of music I say something to God ነው። በሙዚቃ በዜማ በኩል ለሆነ ነገር ለእግዚአብሔር ልበለው ነው። የምለው ነገር ደግሞ እውነት መሆን አለበት። የምለው ነገር እውነትነቱ እንዴት ይመዘናል? መጽሐፍ ቅዱስ ዮሐንስ ወንጌል 4:23 ላይ እግዚአብሔር መንፈስ ነው። እግዚአብሔርን ከማወቅ ይጀምራል አምልኮ ማለት ነው። ይህ እኮ ዝም ብሎ አይደለም የጻፈው፣ ትልቅ ቴዎሎጂ ነው። እዛ ጋር በአጭሩ የጻፈው ለሰማርያዊቱ ሴት ኢየሱስ ክርስቶስ ሲያስረዳ እግዚአብሔር መንፈስ ነው ሲል lecture እያደረጋት ነው። God is spirit, you have to understand that God is spirit። እግዚአብሔር መንፈስ መሆኑን መረዳት አለብህ። እሺ፣ ከዛስ የሚሰግዱለት ደግሞ በመንፈስና በእውነት ካልሆነ ማለት ነው access አያደርጉትም፣ ተቀባይነት የለውም ነው እያለ ያለው። ስለዚህ እኛ እውነተኛ ስንሆን ነው እግዚአብሔር አምልኳችን የሚቀበለው እንጂ ቅላጼያችን ሲያምር አይደለም ነው። ይኸውልህ ምርጥ ዝማሬ ማቅረብ ይላል፣ ምርጥ አድርጋችሁ ዘምሩ ይላል። ግን prerequisite ኡ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ሲባል ሁለት ነገር ነው። By the way, understanding who God is plus what he has done፣ ሁለት ነገር ነው። በቃ እግዚአብሔር ማን ነው? ምን ሰራ? ስራው ደግሞ እንደ ምስጋና ለእኔ ያደረገልኝ ይመጣል፣ እንደ ውዳሴ ለሌሎች ያደረገው በዓለማት ላይ የፈጠረው ፍጥረት መደነቅ ይመጣል። እንደ ማንነቱ ደግሞ ውበቱና የእሱ ግርማ ይመጣል። ግርማውም performance ኡም ውለታውም፣ አየህ፣ ውለታ እንደ አባት ለእኔ በምድር ሲኖር የሚያደርግልኝ ነገር፣ በሰማያዊ ሕይወት በሰማይ ማስቀመጡ፣ ለእኔ ረታ ለሚባል ሰው በሕይወቴ ያደረገልኝ ነገር ትልቅ የውለታ ምዕራፍ ነው። ሁሌ እንዳመሰግነው፣ ሁልጊዜ thankful ሆኜ grateful ሆኜ እንድኖር ያደርገኛል። በዓለማት ላይ ያደረገው ከኔ ጋር ያልተገናኙ ነገሮች አሉ። ጋላክሲ ከኔ ጋር አልተገናኘም። Universe ከኔ ጋር አልተገናኘም። ምን ኖረ አልኖረ ጋላክሲ ውስጥ እኔ ፀሐይ ታስፈልገኛለች። ያለ ፀሐይ መኖር አንችልም። በነገራችን ላይ ጨረቃ በጣም ትልቅ ውለታ የምትውልልን አካል ናት። ብዙ የሚወነጨፉ ነገሮች የምትከላከለው እሷ ናት። ምድር እንዳትመታ እሷ ናት መስዋዕት የምትሆነው። በጣም ታስፈልጋለች። በማታም ብዙ ጥቅም አላት ጨረቃ። በጣም ጥሩ። ምድር ያው already የምንረግጣት ናት። እስቲ ከነዚህ ከሶስቱ ውጪ ይሄ ሁሉ trillion of galaxies፣ ይሄ billion of galaxies and stars ለእኛ ምን ፋይዳ አላቸው? አንድ ፋይዳ ነው ያለው። They are declaring the glory of God። የእግዚአብሔርን ታላቅነት ለማወጅ ነው ለካ የተሰሩት። ትልቅነት ይሄ ነው። ጭንቅላትን እንዲያም ነው እግዚአብሔር ጋላክሲ የፈጠረው ማለት ነው። አንድ ጋላክሲ ከጫፍ ጫፍ ለመድረስ ስንትና ስንት generation በ light year ፍጥነት አይደረስም አንድ ጋላክሲ። በ universe አጠቃላይ ግን እስካሁን ድረስ የተቆጠረው ከ20 ትሪሊየን በላይ ጋላክሲ ነው። ይህ የእግዚአብሔር በቃ ምን ትሎ ይሄ ክብሩ ነው። በቃ this is his performance። ማን አግዞታል? ማን የሆነ ነገር አቀብሎታል? እንኳን አይደለም እኛ ምድራችን እንኳን የምትዞረውን ዙረት ፀሐይን እየዞረች ቅድም እንዳልኩ ይገርማል። እኔና አንተ እዚህ ጋር ቁጭ ብለን ይህን ስናወራ እየተሽከረከረ እንደሆን ታውቃለህ? በስንት ኪሎ ሜትር? 880 ምናምን ሺህ ኪሎ ሜትር per hour speed ላይ ነው ያለነው እኔና አንተ። 100 ኪሎ ሜትር ሲነዳ መኪና እንዴት ነው የሚያደርግህ? 140 ላይ አንዳንድ ጊዜ ስንቸኩል express መንገድ ላይ እንደዛ ነድቼ ያውቃለሁ። 140 ላይ 150 ላይ ሲነዳ እንዴት ነው ፍጥነቱ የሚያስፈራው? እንዴት አይነት ትኩረት ነው የምሰጠው ስትነዳ ማለት ነው። አሁን ያልኩህ 880 ሺህ ኪሎ ሜትር per hour ማለት እኛ በፍጹም imagine እንደኛ ከባድ ፍጥነት፣ ሌሎች ከዛም በላይ ፍጥነቶች አሉ። በዛ ፍጥነት ፀሐይን ትዞራለች ምድር። ብትቀንስ speed ዷን አቤት disaster! ብትቆም በነገራችን ላይ አንድ ሰከንድ በቂ ነው ፀሐይ ውስጥ ለመግባት። ለካ ሽሽት ነው የምትዞረው። ከፀሐይ ለመሸሽ ትዞራለች። ፀሐይ ደግሞ በእናትነት ፍቅሯ በ gravity ይዛታለች ምድር። በ inertia ዘላ ጥፍ እንዲህ የዞረ ነገር እኮ ካልተያዘ ያው ይበራል ወደ ሌላ አቅጣጫ እንዳይሄድ የፀሐይ gravity ይዞ ያዞራታል። እግዚአብሔር ሰማይና ምድርን የፈጠረበት አፈጣጠር ምን እንደሆነ ታውቃለህ? ፈጠረ ብቻ ነው የሚለው እዛ ጋር አይደለ? ይሄን ዝርዝር ቆጥረህ ማትጨርሰው ዝርዝር እዚህ ውስጥ አለ። ምድርን ከፀሐይ ጋር እንዴት ነው ያቆራኛቸው? ከተፈጠረ ጀምሮ በነገር ላይ ተለያይቶ አያውቁም። ምድርና ፀሐይ ከተለያዩ አለቀላት። ምድር የለንም ሁላችንም። ጥፍት ብላ ጋላክሲ ውስጥ ሄዳ የሆነ ነገር ውስጥ ተጋጭታ ምድር ያበቃላታል። ደግሞ size ኣቸው 1.3 ሚሊየን እጥፍ ነው ፀሐይ የምትበልጠው ምድር። 1.3 ሚሊየን times earth ናት ፀሐይ ማለት። ጤፍ ነው የምታክለው ምድር በፀሐይ ፊት። ያቺ ጤፍ ፀሐይ ውስጥ ጥልቅ ብትል ሁላችንም ነው የምናልቀው። እኔ አሁን የኔ ጥያቄ fact ኡ አይደለም፣ ማን ነው እንዳይሆን ከልክሎ ያለው ከዚህ ሁሉ ይሄ የተጠበበ የሰው ልጅ ቴክኖሎጂ አውሮፕላን ያበረረው፣ መንኮራኩር ሰርቶ ህዋ ላይ የተወነጨፈው፣ ይሄ ሁሉ በምድር በውሃ ላይ የሚሄዱ ነገሮችን ሰርቶ ያስደነቀን፣ ሮቦት ሰርቶ አሁን ሰውን በኤሌክትሪክ የሰራ፣ ይሄ ከባድ የሰው ልጅ እስቲ ይችላል ወይ ምድር ስትዞር ቢያደናቅፋት መደገፍ ይችላል ወይ? Never፣ የለም። ስለዚህ ይህን ዝርዝር ለመግባት ሳይሆን በእነዚህ ነገሮች የምታየው ነገር እግዚአብሔርን እንድታደንቀው ያደርጋል። ባያረግልህም ለአንተ ማድረግ እሱ ሌላ version ነው። ግን ይሄ አይገርምም ትላለህ። ልሙት እኔ በቃ እንደው በረሃብም ልሙት። ይሄ ግን በእውነት ጌታ አንተ እውነት ብትገለኝም የሚባለው ይሄ ሲገባ፣ ከሱ ደግሞ ሌላ ክብር ላይ ስትሄድ ያው ራሱን ታገኘዋለህ። ራሱን ስታየው faint ነው የምትነቅለው። አምልኮ ማለት እሺ፣ ወደ መጀመሪያው ወደ source ኡ እየተመለስን ስንመጣ ምንድን ነው አምልኮ ማለት? ለተገለጠ እውነት የሚሰጥ ምላሽ ነው። ሰማያትን ሳይ የምሰጠው ምላሽ ነው። የእግዚአብሔርን በጎነት ሳይ የምሰጠው ምላሽ ነው። የእግዚአብሔርን ማንነት ሳይ የምሰጠው ምላሽ ነው። ምላሽ ነው nature ኡ ማለት ነው። በሚገርም ሁኔታ ደግሞ እኛ ምላሽ ነው እንጂ መስጠት የምንችለው ቀስቃሽ መሆን እንደማንችል already ተረጋግጧል። በራሳችን እግዚአብሔርን አልፈለግነውም። እሱ ቀድሞ ወዶን ነው እንጂ ፍቅር የተማርነው መውደድ አልቻልንም። ገብቶሃል? ያን የተነቀለው ማንነታችን በገነት ሶኬታችን ተነቅሎ ነበረ። ያው አይደለ? ለዚህ ሁሉ ያበቃን ሶኬቱ የተነቀለ ቀን ሁሉ ነገር ጠፋች። ያው መብራት ጠፋ ማለት ነው። ከእግዚአብሔር ጋር ተቆራረጥን። Restore ሲያደርገን እንግዲህ ብዙ የ disaster ኦች አሉ። ከዛ ውስጥ አንዱ መውደዳቸው ፍቅር አውሬ ነው የሆን ነው።
ስለዚህ በፍቅር ራሱን ዝቅ አድርጎ የመጣውን አምላክ መስቀል ላይ ሰቀልነው። የጭካናችን ብዛት። ስለዚህ ፍቅርን ያስተማረን እሱ ራሱ ወዶን ነው። ስለዚህ አስቀድሞ የወደደንን መውደድ መቻል። እስራኤል ሆይ ስማ፣ ጌታ አምላክ አንድ ጌታ ነው። እሱንም በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስና በፍጹም ሀሳብህ ውደደው። ፊተኛይቱ ትእዛዝ ይቺ ናት አለ ማርቆስ 12:28። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ። ስለዚህ ሙዚቃና ዜማ የሚመጣው በፍጹም ነፍስ የሚለው ጋር ነው የሚመጣው። By the way ነፍስ ውስጥ ምን አለ? ስሜት፣ ፈቃድና እውቀት አለ። የሰው ነፍስ የሚባለው ይሄ ነው። ስሜት ውስጥ ደግሞ ምን አለ? Art አለ። Art is all about ስሜት ማለት ነው። Art ያስፈለገው ለምንድን ነው? ስሜትን ተጠቅሞ ለሰው ምን ለመስጠት፣ ለ cognitive mind መረጃ ለመስጠት ነው። ለዛ ነው የተለያዩ ፈላስፎች "the purpose of art is emotional infection" ይላል። Art is always emotionally attached ነው። ስለዚህ ዝማሬ እንዴት ነው በአምልኮ ውስጥ ያለው ሚና ብለን ነው እንጂ የምናወራው ዝማሬ አምልኮ ነው ወይ የሚለው በጣም ሩቅ። ግን ዝማሬ በአምልኮ ውስጥ ምን አይነት ሚና ነው ያለው? ምንድን ነው ሚናው? እንዴት እንዴት ነው የሚያደርገው? ለምን በዜማ መሆን? ቆይ የምስጋና ግጥም ለምን አታነብለትም ለጌታ? እውነት ዜማ ቶ መሳሪያ ቀርቶ ማለት ነው። ራሱ ዋናው መልእክቱ ነው የሚሉ አሉ። አንዳንድ በጣም የተባረኩ ብዙ እውቀት የሌላቸው ዘማሪዎች ድሮ እንዴት ነበር የሚሉት? ድምፃቸውም ጥሩ ካልሆነ ዜማውም ጥሩ ካልሆነ መዝሙሩ ዋናው መልእክቱ ነው ይላል። በቃ መልእክቱ ነው አይደለም? መልእክቱ እና መልእክቱ ከሆነ አታነብም፣ ለምን እኔ ላይ ታጓራለህ? ዜማ ከእግዚአብሔር የተሰጠ ድንቅ ጥበብ ነው። ዜመኝነትም ከእግዚአብሔር የተሰጠ ድንቅ ስጦታ ነው። የጸጋ ስጦታም ነው፣ talent ም ነው። ገብቶሃል? ስለዚህ talent scientific ነው፣ የጸጋ ስጦታ መለኮታዊ ነው። Talent የሚባለው አንድ ሰው ያው በተፈጥሮ ከእናት ከአባት የ genetic program ነው የሚተላለፈው። የሙዚቃ፣ የ art፣ የሂሳብ የተለያየ ነገር talent የሆኑ ሰዎች አሉ። ጸጋ ደግሞ ሌላ ነው። ጸጋ ከእግዚአብሔር ዘንድ የሚሰጥ ሞገስ ነው፣ ተቀባይነት ነው፣ ቅባት ነው። ሁለቱ ሲገናኝ ነው ከባድ ነገር የሚፈጠረው። ጸጋና talent አንድ ላይ ሲሆን በጣም ከዛ ጥሪ ሲጨመር በቃ boost ያደርጋል ማለት ነው። አንድ ሰው ጥሪ ጸጋና talent አለው ማለት አትችለውም፣ ያን ሰው አትይዘውም። በቃ በጣም ከፍተኛ ውጤት ያስመዘግባል። እግዚአብሔር የጠራው ከዛ ጸጋ ያለው ከዛ talent ሊሆን በዛ ጉዳይ ላይ አለቀ በቃ። ስለዚህ ዜማም ላይ talented የሆኑ ጸጋው ያላቸው ሰዎች ያስፈልጋሉ የሚለው ምንም ጥርጥር የለውም። ይታደሉታል እንጂ አይታገሉትም ይባላል እና በሙዚቃ ትግል አይሰራም። መሰጠት አለበት፣ መታደል አለብን ማለት ነው። ስለዚህ የዜማው ዘርፍ በአምልኮ ውስጥ ያለው ሚና ነፍሳችንን አየህ፣ ከነፍሳችንም ውስጥ መርጦ እውቀትን አይደለም ፈቃድንም አይደለም ስሜት ላይ ነው ሄዶ የሚያነጣጥረው ማለት ነው። እሷን ይዛትና እንደ ልጓም አንዳንድ ጊዜ አይተህ ከሆነ ፈረሶችን ስትመራ በትንሽ ልጓም ይዘህ ትመራለህ አይደለ? በሚበጠስ ገመድ ሁሉ ልክ psychologically ትይዘዋል። ነፍሳችንን ከ logical አስተሳሰብ ከ logical ከሆነው order ከእውቀት ዞር ያደረግና እንዲህ ማሳጅ እያደረገ ምን ያደርጋታል መሰለ? በጣም inspire ያደርጋታል። ከዛ በኋላ ስለ እግዚአብሔር እንድታስብ የእግዚአብሔርን ትልቅነት በብዙ passion እንድትገልጥ ያደርጋታል። በትዕዛዝ ተንበርከክ ያልከ ሰው እምቢ ብሎ በዜማ ይንበረከካል። Convince ያደርጋል ማለት። ስለዚህ ነፍስን convince የማድረግ አቅም ስላለው ነው ዜማን የምንጠቀመው እንጂ ርቀቱን ተመልከት። አምልኮ ሌላ ጉዳይ።
ረታ በእውነት በጣም ስለ ዜማ ስለ ዝማሬ አገልግሎት እኔ ራሴ በጣም በተለየ understanding እንደገና ስለ ጉዳዩ እንድረዳ እንዲያስብ እያረከኝ ነው። በእውነት ጌታ ይባርክ።
አሜን።